ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። ከዜናዎቹ ጋር ሙሉጌታን ብርብር ነኝ። አብራችሁን ቆዩ። ወደ ዜናዎቹ አልፋለሁ። ከሰኔ 15ቱ ክስተት ጋር በተገናኘ ፖሊስ ጠርጥሬያችኋለሁ በሚል በአዲስ አበባ ፖሊስ ኮሚሽን ለአንድ ወር በእስር የቆዩት የአስራት በጎ ፈቃደኛ የሆነው ጌታቸው አምባቸውን ጨምሮ እነ አስጣራው ከበደ በዋስ እንዲፈቱ መወሰኑ ታውቋል። በእስር የቆዩት 26 ተጠርጣሪዎች ሐምሌ 23 ቀን 2011 ዓ.ም እንዲፈቱ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ውሳኔ ሰጥቷል። የአማራ ብሔራዊ ንቅናቄ አብን አባላት የሆኑትን 26 ሰዎች ፖሊስ መንግስት መፈንቅለ መንግስት ብሎ ከጠራው የሰኔ 15ቱ ክስተት ጋር በተያያዘ በሽብር ጠርጥሬያችኋለሁ በሚል በእስር እንዳቆያቸው ይታወቃል። በአማራ ብሎም በሀገሪቱ ከሚነሱ ጥያቄዎች መካከል የወጣቶች ተጠቃሚነት ማነስና የስራ አጥ ዜጎች ቁጥር መጨመር ተጠቃሽ ነው። የአማራ ክልል መንግስትም የክልሉን ኢኮኖሚ ከማሳደግና ወጣቶችን በስራ ዕድል ተጠቃሚ ከማድረግ አንጻር እየተነሱ ለሚገኙ ጥያቄዎች የመፍትሄ አቅጣጫ ይሆናሉ ያሏቸውን ሀሳቦች ያነጋገርናቸው የኢኮኖሚ ባለሙያ ጠቁመዋል። ሪፖርተራችን በረከት የሺዋስ አነጋግሯቸዋል። ተከታትለን እንመለስ።
ከፍተኛ የሆነ የስራ አጥነት ችግር አለ። ይሄም ከህዝቡ ቁጥር መጨመርም ጋር ወደፊትም የመጨመር tendency ነው ያለውና የተለያዩ መፍትሄዎች ማስቀመጥ ይቻላል። መፍትሄዎቹ የአጭር ጊዜ፣ የረጅም ጊዜ ተብለው፣ የመካከለኛ ጊዜ ተብለው ሊለዩ ይችላሉ እና በዋናነት እንግዲህ በአጭር ጊዜ ልናደርጋቸው የምንችላቸው ነገሮች በርካታ ሰራተኞችን ሊቀጥሩ የሚችሉ የግል ድርጅቶችን ለምሳሌ በአማራ ክልል ካየን በክልሉ መጥተው invest እንዲያደርጉና በርካታ ሰራተኞች የስራ እድል እንዲፈጥሩ፣ ሰራተኞችን እንዲቀጥሩ፣ በቀጠሩት የሰራተኛ ቁጥር በፈጠሩት የስራ እድል መጠን እየታየ መንግስት incentive ልዩ ልዩ ማበረታቻዎች ከታክስ አንጻር፣ ከመሬት አቅርቦት አንጻር፣ በሌሎችም ዘርፎች incentive ወይም ደግሞ ማበረታቻዎች ሊያደርግላቸው ይችላል። ይሄ እንግዲህ በዋናነት እና በዘላቂነትም የግሉ ተቋም ነው ሰራተኞችን በዘላቂነት ሊቀጥር የሚችለው። ስለዚህ አንዱና ዋነኛው መደረግ ያለበት ባለሀብቶች፣ አገር ውስጥም ባለሀብቶች የውጭም ባለሀብቶች ወደ ክልሉ መጥተው invest እንዲያደርጉ ሁኔታዎች በደንብ መመቻቸት አለባቸው። ከዚህ ውጪ ወደ እስካሁን በደንብ ወዳልተነኩ ዘርፎች መሸጋገር ያስፈልጋል። በመሰረቱ አብዛኛው ህዝባችን አሁን ያለው በግብርናው ዘርፍ ነው። ሌላው ኢንዱስትሪው፣ ሌሎች ዘርፎች ገና በደንብ የሄድንባቸው አይደሉም። ስለዚህ አሁን አዳዲስ ዘርፎችን በደንብ ወደ እነዛ መግባት፣ ለምሳሌ ቱሪዝም ላይ፣ የተለያዩ የግብርና ምርቶች ላይ፣ የአትክልትና ፍራፍሬ እንደዚህ የመሳሰሉ እንትኖች ላይ ዘልቀን መግባት አለብን። የ service sector ኡ ላይ፣ agriculture sector ኡ ላይ እንደዛ በደንብ መሰራት ይኖርበታል። ስለዚህ አዳዲስ ዘርፎችን መድፈርና ወጣቶች ወደ እነዛ እንዲገቡ ማበረታቻዎች መኖር አለባቸው። ለምሳሌ የብድር አቅርቦት፣ የመነሻ ብድር አቅርቦት በጣም አስፈላጊ ነው። ብድሩን የሚመልሱበት ሁኔታ የሚያበረታታ፣ ትርፋማነትን፣ በቢዝነስ ውስጥ ማደግን የሚያበረታታ ሆኖ መስተካከል ይኖርበታል የሚል እምነት አለኝ። የፖለቲካ ሁኔታውም በዛው ልክ መሻሻል ያስፈልገዋል። ነጻነት፣ የአእምሮ ነጻነት ያስፈልጋል። ሰው የቢሮክራሲ ሁኔታው ተሻሽሎ ሰው በነጻነት ቢዝነስ ለመስራት ተነሳሽነት ማሳየት አለበት። ከዚህ ውጪ የግብር ሁኔታውም እንዲሁ አሁን ወጣቶች በአብዛኛው የስራ የሌላቸው ወጣቶች፣ እንግዲህ በኢትዮጵያ ስራ የሌላቸው ዜጎች በአብዛኛው ወጣቶች ናቸው እና ወጣቶች ቢዝነስ በሚከፍቱበት ሰዓት ወይ ቢዝነስ በሚጀምሩበት ሰዓት ከተመቻቹ ሌሎች ነገሮች ከዛ በኋላ የግብር ሁኔታው የታክስ ሁኔታው መሻሻል አለበት። እንዴት ነው መሻሻል ያለበት? የራሱ የሆነ ዝርዝር እንትን ሊያስፈልገው ይችላል። ግን ወጣቶችን ሊያሳድግ በሚችል እንትን መጠኑም የጊዜ እፎይታውም ሁኔታዎች ሁሉ የታክስ ሁኔታዎች ሁሉ ከዛ አንጻር መቃኘት ይኖርባቸዋል። ይሄ እንግዲህ በአጭር ጊዜ ልናደርጋቸው የምንችላቸው ናቸው። አንዳንዶቹ የአተያይ የፖሊሲ ለውጥም የሚጠይቁ ሊሆኑ ይችላሉ። እንግዲህ በረጅም ጊዜ ከመጣን ለምሳሌ የትምህርት ስርዓቱን ማስተካከል ሊሆን ይችላል። አንድ ሀገር ልትደርስበት ከምትፈልገው ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ሁኔታ አንጻር የትምህርት ስርዓቷን ማስተካከል አለባት። ስለዚህ በሰፊው አስተምሮ በብዙ ቁጥር አስተምሮ ወደ ገበያ በሚያስወጣበት ሰዓት ያ ወጣት ያ ከትምህርት ቤቶች ከዩኒቨርሲቲዎች የሚወጣው ስራ ሊያገኝ መሆኑ እነዛ ነገሮች መመቻቸት አለባቸውና ስርዓቱም ያንን የሚመራ መሆን አለበት የሚል እምነት አለኝ። በአጠቃላይ ግን እኔ ማለት የምፈልገው ምንድን ነው፣ በዚህ ዙሪያ ሰፊ የሆነ ምሁራን ሀሳባቸውን እንዲያቀርቡ፣ ፕሮፖዛሎችን በተለያዩ እንትኖች ለመንግስት እንዲያቀርቡና ክፍት እንዲሆን ምን ማድረግ አለብኝ የሚለውን መንግስት ክፍት አድርጎ ትችቶችን ሀሳብ እንዲቀበል ያስፈልጋል የሚል አጠቃላይ ሀሳብ ነው ያለኝ።
ከሰኔ 15ቱ ክስተት ጋር በተያያዘ ተጠርጥረው በሕግ ቁጥጥር ስር ያሉ ዜጎች በመርማሪ ፖሊስ በተደጋጋሚ ጊዜ የጊዜ ቀጠሮ የሚጠየቅበት መንገድ ከዚህ ቀደም ያለው አሰራር እየተደገመ መሆኑን አመላካች እንደሆነ አስራት ያነጋገራቸው ምሁር ተናገሩ። ሪፖርተራችን ገነት አስማማው ምሁሩን አነጋግራቸዋለች፣ እንደሚከተለው ይቀርባል።
መጠርጠራቸው አይደለም፣ ተጠርጥረው የህግ process ኡ የተጠረጠሩ ሰዎች ላይ ምን ይመስላል ነው ወሳኙ ጥያቄ። እና ከዚህ ቀደም ተሞክሮ አለን። ከዛ ተሞክሮ የተለየ ነገር አጋጥሞናል ወይ በዚህ በለውጡ ማግስት የሚለው ነው ዋናው ጥያቄ። እና ተደጋጋሚ ቀነ ቀጠሮ፣ ተደጋጋሚ case ኤን ማጠናከር አለብኝ የሚለው የአቃቢ ሕጉ አካሄድ እየተለመደ ነው። ይሄ ደግሞ የሚወደድ አይደለም። ይገባሻል? ካለፈው ያለፈው ልማድ ያቀበለን ነው። ይሄን መሻገር አለብን።
የሕግ የበላይነት ሁሉም ዜጎች በሕግ እኩል የሚታዩበት መንገድ በመሆኑ የፍትህ አካላት ከፖለቲካ ነፃና ገለልተኛ ሆነው ፍትህን ማስፈን እንዳለባቸውም ዶክተር ዳኛቸው አሳስበዋል።
Rule of law ስንል፣ የህግ የበላይነት ስንል ሶስት ነገሮችን የያዘ ነገር ነው። አንደኛው የመሪዎችን will ፍላጎት ይጠይቃል። ሁለተኛው የህግ የበላይነትን ለማስተግበር ያለ ተቋም የተቋሙን ፍላጎት ይጠይቃል። ተቋሙ መኖርና ፍላጎት። ሶስተኛ ይሄንኑ ለማስተግበር በ rule of law ላይ እንድናርፍ የሚያደርገን ባህል ያስፈልጋል። የእነኝህ የሶስቱ መናበብ ነው ወደዛ የሚወስድ። አሁን እያየን ያለ ነው ምንድን ነው? ያ ቀነ ቀጠሮ የሚለው የማስተባበያ ባህል ገና እንዳልተሻገር ነው የሚያሳየው። ሌላ ነገር የለም። በሁለተኛ ደረጃ ተቋሙ እንደ ተቋም ትንሽ ከፖለቲካ ጸዳ ብሎ አንድ ሰው ቢጠረጠርም በሕግ ፊት ወንጀለኛ እስከሚባል፣ እስከሚፈረድ፣ ጥፋተኛ ሆኖ እስከሚገኝ ድረስ ነፃ ነው የሚል አይነት ግምት ወስደን ብንሰራ እኔ ደስ ይለኛል።
ምሁራንም የዲሞክራሲ ስርዓትን ለማምጣትና የመፍትሄ አካል ሊሆኑ እንደሚገባ ምሁሩ ገልጸዋል። የጥላቻ ንግግርና ሐሰተኛ መረጃ ስርጭት ረቂቅ አዋጅ ለትርጉም ክፍት የሆነና መንግስት የዜጎችን የመናገር መብት ሊያፍን ይችላል ሲሉ አስራት ያነጋገራቸው ምሁራን ተናገሩ። ተከታትለን እንመለስ።
ምናልባትም እነ ዶክተር አብይን ዋጋ የሚያስከፍላቸው ይመስለኛል። ለዚህ ሲሉ ነው የጥላቻ ንግግርና የሐሰተኛ መረጃን ስርጭት በተመለከተ አዋጅም እስከ ማውጣት እየደረሱ ያሉት። እና እኔ አሁን የጥላቻ ንግግርን አይቼው ነበር። ዶክተር አንተም አይቼዋለሁ ብለሃልና እኔም አይቼዋለሁ፣ በግልጽ አንብቤዋለሁ፣ ብዙን አይቼዋለሁ። የጸረ ሽብር አዋጁ ላይ መረጃ እንዴት ማግኘት እንደሚችል ፖሊሱን የሰጠው ነጻነት እዚህ ላይ ደግሞ ተደግሞ መጥቶልሃል። አፈርሶ ተነስቷል ያልከው ቅድም አንተ ብዙም የታየ ነገር ነው። ይሄ ምናልባትም ማን ነው ጥላቻ የሚናገረው? ማን ነውስ ጥላቻ ያልሆነውስ ምንድን ነው? ጥላቻ የሚናገረው ኢትዮጵያ ውስጥ እኔ በግልጽ ስለሚያውቁኝ ወይም ሙሉጌታን ስለሚያውቁት ወይ ዶክተር ስለሚታወቅ እሱን attack ለማድረግ ቀላል ነው። ነገር ግን ያለ ስም የሚጽፍ ሰው አለ፣ ያለ ውጭ ሀገር ነው የሚጽፍ ሰው አለ። እንዴት ነው ሁሉም የምትይዘው? መቼም ፓርላማ ቀርበህ እግዚአብሔር የፈረዳችሁ እየሰደብክና እየረገምክ አትፈረደውም። ይሄን ነገር የጥላቻ ንግግርና የሐሰተኛ መረጃ። ስለዚህ ሐሰት የሚባለው ለምንድን ነው? ለመጀመሪያ የሐሰተኛ መረጃ ለምን ይወጣል? መንግስት በባህሪው ድብቅ ነው እንደሚታወቀው። ከዚህ በፊትም ብዬዋለሁ። መንግስትና የገጠር ሙሽራ ይመሳሰልብኛል። የገጠር ሙሽራ ሴቷን የምታያት ከሰርጓ ማግስት ነው። የሰርጓ ዕለት አምራ ተውባ አታያትም። ሁሌም አይተህ ከሆነ ያው ሁላችንም የገጠሩን ህይወት እናውቀዋለንና በተለያየ መንገድ እናውቀዋለን። ሙሽራዋ የዛን ቀን ተሸፍና ምትውለው በገጠር፣ ከዛ በኋላ ተገልጣ ምትወጣው። ኢህአዴግን በባህሪው እንደዚህ ነው።
አጠቃላይ የኢህአዴግንም የፖለቲካ ፍልስፍና መሰረት የሚያደርገው አምባገነናዊ የሆነ የፖለቲካ ፍልስፍና ያለው ነው። በጣም ግራ ዘመም የሆነ የሊበራሊዝም ሀሳብን፣ ነጻነትን፣ ዲሞክራሲን፣ ሚዲያን የሚያብጠለጠል ብዙ ቦታ የማይሰጥ ነው። ይሄ I think በደንብ መሰመር አለበት። ይህን የህግ ማሻሻል ሂደት ግን በእርግጠኝነት ከፖለቲካ influence ነጻ ያወጣዋል ልልህ አልችልም። ያ የፖለቲካ ትግል ይጠይቃል፣ ነጻነትን ይጠይቃል። ወደንም ጠላንም እኮ አሁን በጣም እኔ የሚያሳዝነኝ የኢትዮጵያ ህዝብ እጅግ በጣም ያሳዝናል። By the way የገባንበት የፖለቲካ ችግርን፣ የፖለቲካ ዝቅጠታችንን፣ የ level of corruption ን፣ ሙስናውን ካየ፣ የሰብአዊ መብት ጥሰቱን ካየ ኢህአዴግ እንደ ኢህአዴግ መቀጠል የሌለበት ድርጅት ነው። By the way እጅግ በጣም የሚያሳዝነው አሁንም ግን ወደንም ጠላንም ሌላ የፖለቲካ ኃይል እስከሌለ ድረስና ሀገራዊ መግባባቱ ጠንከር እያለ ካልመጣ አሁንም ኢህአዴግ ነው እንግዲህ ይህን ሀገር የሚመራው በሚያሳዝን ሁኔታ።
አዲስ ብድርና ቁጠባ ተቋም 2 ወር ባልሞላ ጊዜ ውስጥ ከ200 ሚሊዮን ብር የበለጠ ብድር መስጠቱ እያወዛገበ መሆኑን የዋዜማ ራዲዮ ዘገባ አመላክቷል። የአዲስ ብድርና ቁጠባ ከቅርብ ወራት ወዲህ በዘመቻ መልክ እየተካሄደ ያለ ብድር በፋይናንስ ተቋሙና በከተማው አስተዳደር ውስጥ መደናገርና ጥርጣሬ አስከትሏል። ከዚህ ቀደም ይህ አክሲዮን ማህበር ብድርን ሲሰጥ ተያዥን ጨምሮ የሚጠይቃቸው የተለያዩ መስፈርቶች እንደነበሩ ያስታወሰው ዘገባው፣ ከቅርብ ወዲህ ግን ተያዥ አያስፈልግም በሚያስብል ደረጃ ብድር እየሰጠ እንዳለ ዋዜማ ጽፏል። በዚህም 2 ወር ባልሞላ ጊዜ ውስጥም ከ200 ሚሊዮን ብር የበለጠ ብድር ሰጥቷል። ቀለል ያለ ብድር ለስራ ፈጠራ መልካም መሆኑ ቢነሳም ነገር ግን ብድር ሲሰጥ ብድር የሚሰራበት ፕሮጀክት አዋጭ ነው ወይ፣ ፕሮጀክቱ ተሳክቶ ብድሩ ይመለሳል ወይ የሚሉ ግምገማዎች እንደሚደረጉ ዘገባው አስታውሷል። አሁን በአዲስ ብድርና ቁጠባ እየተሰጡ ያሉ ብድሮች እነዚህ መስፈርቶች ከቁብ ሳይገቡ ሶስት ሶስት ሆነው የተደራጁ ወጣቶች አንዱ ለአንዱ ተያዥ እየሆኑ ከ300 ሺህ እስከ 1.2 ሚሊዮን ብር እየሰጠ እንደሆነም ሰምተናል ሲል ዋዜማ ጠቁሟል። ሪፖርተር ጋዜጣ እንደዘገበው ደግሞ የአዲስ አበባ ምክትል ከንቲባ የአዲስ ብድርና ቁጠባ ኃላፊ አቶ አሸብር ብርሃኑን ማገዳቸውን ገልጿል። ኃላፊው የብድር አሰጣጡ ላይ ተቃውሞ እንደነበራቸውም የስራ ባልደረቦቻቸው ለዋዜማ አረጋግጧል። ከወትሮ በተለየ መልኩ የከተማ አስተዳደሩ በአዲስ ብድርና ቁጠባ በኩል እንዲህ ብድር ማሰራጨት ለምን ፈለገ በሚል ለአንድ የአክሲዮን ማህበር የዘርፍ ኃላፊ ላነሳው ጥያቄ ብድሩ እየተሰጠ ያለው የከተማ አስተዳደሩ በመደበው ገንዘብና ብድሩንም ቀለል ባለ ሁኔታ እንድንሰጥ ታዘን ነው የሚል ምላሽ አግኝተናል ብሏል ዘገባው። በዚህም ሳቢያ ባንኮች በተለይም የኢትዮጵያ ንግድ ባንክ የአዲስ አበባ ቅርንጫፎች ከየወረዳው የአዲስ ብድርና ቁጠባ አክሲዮን ማህበር ጽሕፈት ቤቶች የባንክ ሂሳብ እንዲከፈትላቸው ደብዳቤ በተጻፈላቸው ወጣቶች የአገልግሎት ጥያቄዎች መጨናነቃቸውን ከባንክ ምንጮች መሰማቱን ዋዜማ ገልጿል። ታከለ ኡማ ምክትል ከንቲባ ሆነው ከተማውን ማስተዳደር ከጀመሩ ጊዜ ጀምሮ ወደ ስልጣን የመጡበት መንገድ ለእሳቸው ሲባል ሕግ ተስተካክሎ በመሆኑ ውግዘት የገጠማቸው ቢሆንም ቀላል የማይባል ነዋሪ ደግሞ ጊዜ ሰጥተን በስራቸው እንመዝናቸው በሚል ይሁንታን ችሯቸዋል ሲልም ዘገባው ጠቁሟል። ሆኖም በየተቋማቱ ባሉ የአመራር ቦታዎች ላይ ማንነት ተኮር የሆነ ምደባ ተደርጓል ተብሎ በመታመኑ ግን ከባድ ትችት ውስጥ ወድቀዋል ብሏል። አሁን እየታየ ያለው የብድር አሰጣጥ በ1997 ምርጫ የደነገጠው የቀድሞው የኢህአዴግ አስተዳደር እስከ 2002 ዓመተ ምህረት ምርጫ ድረስ ከ3000 ጀምሮ የተለያየ መጠን ያለው ብር እንደማይመለስ እየታወቀ በገፍ በከተማው ሲረጭ መቆየቱ ያስታወሰው ዘገባው፣ ሆኖም በመቶ ሺዎች የወሰዱት ብድር አልተመለሰም። አሁን እየታየ ያለው የብድር መስፈርትም ልልነትም ከዚህ ቀደሙ ጋር ተመሳሳይነት አለው ብሏል የዋዜማ ዘገባ። ተመልካቾቻችን፣ ከአማራ ሳተላይት ሬዲዮና ቴሌቪዥን ሲተላለፍላችሁ የነበረው ዜናችን ይህን ይመስል ነበር። ከዜናዎቹ ጋር ከመላው ስቱዲዮ ባለሙያዎች ጋር ሙሉጌታ አንበርብር አብሬያችሁ ቆይታ አደረግኩ። ሌሎች የአስራት ዝግጅቶች ወደ እናንተ መድረሳቸውን ይቀጥላሉ። ከቀሪ የአስራት ዝግጅቶቻችን ጋር መልካም ቆይታ ተመኘን።